ውስጥ ያለው ስሜት ይሄ ነው። ድባቡ ተጀምሯል። በሌሎች ሀገራት ያሉትን ስንመለከት እንደ ካናዳ ቀድሞ የነቃ አናገኝም። ከዚህ በፊት ካናዳ ቶሮንቶ ትልቅ የተባለ ዝግጅት አስተዋውቀን ተሳክቶ ነበረ። የእውቋ የፖፕ አቀንቃኝ አስቴር አወቀ ለመጀመሪያ ጊዜ የዓለማችን ታላላቅ የምዕራባውያን አርቲስቶች ጭምር የሚያቀነቅኑበትን በጣም ግዙፍ የሆነው፣ በኢትዮጵያን አርቲስቶች ተሞክሮ የማይታወቅ 888 Yonge Street ላይ የሚገኝ concert stage ጢቅ አርጋ ሞልታው ቪዲዮ ሁሉ በየቦታው እየተንሸራሸረ ነበረ። ሀገሬ ኑሪ ተባለ። በሚገርም ሁኔታ ሰዎች ተላቀሱ፣ ተፋቀሩ፣ ተቃቀፉ፣ ዘለሉ፣ ጨፈሩ። በቃ የማይሰረዝ የማይደለዝ ጊዜ አሳልፈው በጣም ጣፋጭ የሆነ ጊዜ በኢትዮጵያኖች community ዘንድ ካናዳ ውስጥ አጃኢብ አስብለው አልፏል። ካናዳ ለአስቴር አወቀ ያሳየችውን እስክስታ አሁንም ለዳዊት ጽጌ ሊደገም ነው።
ዳዊት ጽጌ።
ዳዊት ጽጌ ሊደግመው ነው። ካናዳ በድጋሚ እስክስታዋን ጀምራለች። ለአስቴር አወቀ ብለን ነበር፣ ከወዲሁ እስክስታ ጀምራለች ብለን ነበር። አሁን በድጋሚ እስክስታዋን ጀምራለች። ከወዲሁ በደማቅ ሁኔታ በጉጉት እየተጠበቀ ደረሰ ደረሰ እየተባለለት የሚገኝ ኮንሰርት ነው። ዳዊት ጽጌ በተለያዩ ሀገራት ኢትዮጵያውያን በሚገኙበት ሁሉ እየተዘዋወረ በተለያዩ ሀገራት የተሳካ ኮንሰርት አቅርቧል። ዳዊት በተገኘበት ሞቅ ደመቅ ነው እንደተለመደው። በአሁኑ ደግሞ በልዩ ዝግጅት ሙሉ ባንዱን ይዞ ካናዳ ይገኛል ማለት ነው። ከዜማ ባንድ ጋር ኮንሰርቱን ያቀርባል ዳዊት ጽጌ ለአዲሱ ዓመት በካናዳ ቶሮንቶ። እሱም አስቴር አወቀ ባቀረበችበት በወጣቶቹ እንግዲህ ፈርጥ መሆኑ የምታውቂው በዛ ደረጃ fan ኦች ከሌሉሽ፣ በጣም huge የሆነ fan ከሌለሽ የማይደፈር stage ነው ይሄ stage። የታወቁ አርቲስቶች ሲሄዱ የሚያቀርቡባቸው እነዚህ በቃ ምዕራባውያን አርቲስቶች፣ በአሜሪካ ያሉ አርቲስቶች፣ ራሱ የካናዳ ታላላቅ አርቲስቶች የሚጫወቱበት stage ነው እና እሱም እንግዲህ ዳዊት ጽጌ ከአስቴር አወቀ በኋላ በዛው በዓለም አቀፉ በግዙፍ stage በሆነው የካናዳው 888 Yonge Street ላይ በሚገኘው ግዙፍ የኮንሰርት hall ዝግጅቱን ለማቅረብ ዝግጅቱን አጠናቋል። በተሳካ ሁኔታ ይዘጋጃል። ዲጄ ሲክስ እንደተለመደው ከጀርባ የተለመደ remix ኡን ሊያሽጎደጉዶ ዝግጅቱን ጨርሷል። ትኬቱ ከወዲሁ ሽያጭ እንደተጀመረ የሰማነው በቄራ፣ ራንዴቭ፣ 4 ኪሎ እና በመሳሰሉ ሌሎችም ስፍራዎች ላይ ከወዲሁ የዳዊት ጽጌን ፖስተርና የመግቢያ ትኬት ማየት ተጀምሯል። አሁኑኑ በጣም ብዙዎች በ70 ብር ትኬቱን እየተሻሙ እየወሰዱ ነው። Advance ኡን VIP ውን በዕለት ሁለት ደግሞ በ100 ብር ማግኘት እንደሚችሉ ከአዘጋጆቹ ሰምተናል።